እሺ ጓደኞቼ፣ ዛሬ የማሳያችሁ የዱባ ሾርባ፣ በጣም ቆንጆ creamy ዱባ ሾርባ ነው ማለት ነው። Pumpkin ሾርባ። እዚህ ጋር እንደምትመለከቱት ጨው ነሰንስበታለሁ። ከዛን እዚህ ጋር فلفل أسود ወይም ቆንዶ በርበሬ እነሰንስበታለሁ። ከዛ በኋላ olive oil ማለት ነው፣ ዘይት ዘይቱን እንደዚህ ጨምርበታለሁ። ከዛን እጨምርበትና ይሄ የመጀመሪያው ስራ ነው። Oven ውስጥ አስገባለሁ ማለት ነው። በጣም ቆንጆ አሰራር፣ የሚጣፍጥ፣ የሚወደድ ቆንጆ ሾርባ ነው። ለጤና ተስማሚ የሆነ ሾርባ ነው። ዱባ በጣም ለጤና ጠቃሚ ነው። ስለዚህ አሁን ቀጥታ ፈረኔ ውስጥ አስገባዋለሁ ማለት ነው። Oven ውስጥ ነው የማስገባው። ከዛም brown እስኪሆንልኝ ድረስ ጠብቀዋለሁ ማለት ነው። አመሰግናለሁ። ይሄንን አክሎልናል። የሚገርመው ነገር እንደዚህ እሳት ውስጥ ሲገባ በጣም ነው የሚያንሰው ዱባ እንዲህ ፈረን ውስጥ ሲገባ። ጓደኞቼ፣ በጣም አሪፍ ነው ይሄ የዱባ ሾርባ ማለት ነው። የማይወድ ሰው እንኳን ዱባን እንዲወድ ያደርጋል። እዚህ ጋራ ቂቤ ጨምራለሁ። ከዛም ቂቤን አቀልጠዋለሁ። ከዛ ቂቤን እያቀለጥኩ ያለ እዚህ ጋር ምን እጨምራለሁ መሰላችሁ? ሽንኩርት ጨምራለሁ። ይኸውላችሁ ይሄን ሽንኩርት ማለት ነው። ከዛ እሱን ጨምሬ ያለው እዚህ ጋራ ይሄ ትልቁ ባሮ ሽንኩርት ማለት ነው የኢትዮጵያ። እኔ እሜ ነጭ ሽሮ ስትሰራ ትጨምርበታለች እና ይጣፍጣል። እኔ ከጓሮ ቀጥቼ እንትን እላለሁ፣ እበላ እጨምር ነበረ ምግብ ውስጥ ማለት ነው። እና ይሄኛው ማለት ነው፣ አያችሁ፣ ይሄኛው ቅጠል እና ይሄኛው ነው ይገኛል። እዚህ ሀገር ውድ ነው ግን ይገኛል። እና ይሄን ጠብሰዋለሁ። ከዛም ነጭ ሽንኩርት ጨምራለሁ። እንደዚህ አማስለዋለሁ ማለት ነው። አሁን ጓደኞቼ ቆንጆ ሆኖልኛል። ሽንኩርቴ ሁሉ ነገር ተመችቶኛል። አሁን እዚህ ጋራ ምን እጨምራለሁ? ለውዝ ማለት ይሄኛው ነው። አያችሁት? ይሄኛውን ለውዝ ማለት ነው። ፈጭቼው ነው። የትኛውም አረብ ቤት አለ ይሄ። እና ይሄንን ፈጨውት እኔ ደቃቁ powder ኡ ስለሌለ። Special የሆነ በጣም ቆንጆ የሾርባ አሰራር አይነት ዘዴ ነው የማሳያችሁ። እዚህ ጋራ ምን እጨምራለሁ? ከሙን ይወዳል። ከሙን ጨመርኩ ማለት ነው። ግማሽ ማንኪያ የሚሆን ከሙን ጨምሬያለሁ። ከዛም በደንብ አድርጌ አማስለዋለሁ። አሁን ጓደኞቼ እዚህ ጋራ ምን እጨምራለሁ? ውሃ እጨምራለሁ። Oh my God! Okay፣ ውሃ ጨመርኩኝ። አሁን እዚህ ጋራ የቀቀልነውን ዱባ፣ እንትን ያለ የጠበስነውን ዱባ መልሰን እዚህ እንጨምረዋለን። የጠበስነውን ስላችሁ oven ውስጥ የከተትነውን ማለት ነው። እሱን ጨምረን እናንተከትከዋለን ማለት ነው። ከዛ በፊት ግን ምን ያስፈልገናል? ማጂ ያስፈልገናል። ያው ማጂ ጨምራለሁ። ከዛም ትንሽዬ ጨው እጨምርበታለሁ። ከዛ ተመልሰን እንገናኛለን ማለት ነው። ይሄን ይመስላል። እንትኑ ሽንኩርቱ ይሄ ነው። ይሄንን ማንም ያውቀዋል፣ አበሻ ማለት ነው። ሞልቷል እኛ ሀገር። እሺ ጓደኞቼ፣ አሁን እዚህ ጋራ ከሴ አለኝ፣ ወይም በኢትዮጵያ ከሴ ነው የምለው፣ ቅቤ ውስጥ የሚጨመረው ኮሰረት ሳይሆን ከሴ ማለት ነው። መረሚያ ጨምራለሁ። ቆንጆ ጣዕም ያመጣልኛል። ከዛ በኋላ በመፍጫ ውስጥ አረግና እፈጨዋለሁ ማለት ነው። በመፍጫ ውስጥ አርጌ እፈጨዋለሁ። አሁን እዚህ ጋራ ሾርባችንን እንጨምራለን። ውፍረቱ ምኑ ምኑም በቃ እንደዚህ ነው የሚሆነው። ከዚህ የበለጠ ምንም ነገር አይሆንም እና ስራው እንዴት እንደበዛብኝ በስመ አብ ወልድ። እና እዚህ ጋራ ምን እጨምራለሁ መሰላችሁ? ክሬም እጨምራለሁ። Cooking cream ወይ ደግሞ طبقات ክሬም፣ ይሄ የትም አረብ ቤት አለ። እሱን ትንሽዬ አንድ ስኒ ጨምራለሁ ማለት ነው። ከዛ በቃ አንዴ ተክ ነው የምናደርገው። አናንተከትከውም በቃ ምክንያቱም በስሏል፣ ተሰርቷል፣ ጨርሷል።
አንዴ ብቻ ወይ ልናሞቀው ስንል፣ አሙቀን ልንሰጣቸው ስንል ወይም ልናቀርብ ስንል ተክ እናደርገዋለን። ፈለክ አድርገን እንጨርሳለን። በጣም ቆንጆ ሾርባ ነው። በጣም ነው የሚወደድላችሁ። ይኸው ይሄን ይመስላል። ውፍረቱ ይሄ ነው። በቃ ይሄ ነው፣ ይሄ ነው። እንዳይወፍርባችሁ እንዳይቀጥንባችሁ ማለት ነው። 2 ኩባያ እንትን የተጠቀምኩትኝ ምንድነው ስሙ ዱባ ማለት ነው። ከዛን ሽንኩርት ደግሞ አንድ ትንሽዬ ሽንኩርት፣ እንደገና ደግሞ ያንን ትልቁን ስሙ ጠፋብኝ እንዴ፣ ውይ የአገሬ ነገር ስሙ ጠፋብኝ። እሱን የተጠቀምኩት ደግሞ አንድ ትልቅ ነው ማለት ነው፣ ባሮ ማለት ነው። አንድ ትልቁን ተጠቅሜ ያለውኝ እንግዲህ ይህንን ይመስላል። ውሃ የጨመርኩትኝ 1 ሊትር ከአንድ ብርጭቆ ነው የተጠቀምኩትኝ። ይሄ ነው። ሰላማችሁ ብዝት ይበልልኝ። እንግዲህ ጓደኞቼ ይሄንን ይመስላል። የጨመርኩት ክሬም ነው። ማንኛውንም ክሬም መጠቀም ትችላላችሁ። ማለት cooking cream ማለት ነው። አረብ ቤት አለ cooking cream ለፓስታ ለመኮረኒ የሚጨመረው ማለት ነው። እሱን ነው የተጠቀምኩትኝ። እንደዚህ አድርጋችሁ በቆንጆ ሁኔታ ማቅረብ ይቻላል ማለት ነው። Subscribe፣ like፣ comment፣ share አድርጉልኝ። እወዳችኋለሁ። ገራ ሾርባ ወይም ደግሞ የዱባ ሾርባ ይሄንን ይመስላል።